አሃዳዊው መንግስት ብልጽግና ወይስ ህወሓት የጽሑፉ ርዕስ ነው። እስኪ በተጨባጭ ማስረጃ የተወሰነውን እንመልከተው። ከ50 ዓመታት በፊት ትግራይ ውስጥ ሁለት አይነት የመሳፍንት መደቦች ነበሩ። አንደኛው ከአጼዎቹ ጀምሮ ሲወርድ ሲዋረድ የመጣው የእነ አጼ ዮሐንስ፣ አራተኛው የእነ አሉላና የመሳሰሉት የዘር ግንድ ሐረግ ተከትሎ የመጣ ሲሆን፣ ሁለተኛው በጣሊያን ወረራ ማለትም ቅኝ ግዛት ዘመን በጣሊያን መንግስት ስር ተሹመው ከነበሩት የትግራይ ባንዳ መሳፍንቶች የዘር ሐረግ ተከትሎ የተገኘ የመሳፍንት ክፍል ናቸው። እንግዲህ ታሪክ እንደሚነግረን ወይም የቅርብ ጊዜው ታሪክ በወፍ በረር ስንዳስሰው ህወሓት ማለትም ወያኔዎች እነ ወዲ ዘናዊ ማለትም ሹባሽ ዘናዊ፣ እነ አቦይ ስብሃት ከሁለተኛው ወይም ከባንዳዎቹ የዘር ሐረግ የተገኙ የመሳፍንት ዘሮች ሆነው እናገኛቸዋለን። ከህወሓት ወያኔ ቀደምት መስራች አባል ከነበሩት በአሁኑ ወቅት በአውስትራሊያ ከሚኖሩት ከብጻይ ገብረመድህን አርአያ ከተገኘው የምስክርነት ቃል መሰረት ህወሓት ያኔ ገና ደደቢት ዋሻ እያለች ስልጣኔን ይቀናቀኑኛል ያለቻቸው ከላይ በአንደኛው ቁጥር የተመደቡትን የአጼዎቹን የትግራይ መሳፍንቶችን ዘር የማጽዳት ስራ በከፍተኛ ደረጃ እንደተካሄደ አሁንም ድረስ የጅምላ መቃብሮቹን ማሳየት እንደሚቻል ተናግረዋል። ይህ ብቻ አይደለም። ህወሓት በወልቃይት ጠገዴ ህዝቦች ላይ በተለይ ፊውዳልና መሳፍንት እያለች እጅግ ብዙ ጀግኖችን፣ ንጹሐንን፣ ታዋቂ ሰዎችን፣ ሀብታሞችን ወዘተ በግፍ መግደሏን የአካባቢው ህዝብ በቂ ምስክርነቱን እየሰጠ ይገኛል። ዛሬ ህወሓት የፌዴራል መንግስቱን ወይም የብልጽግና ፓርቲን አሃዳዊ መንግስት እያለች በተለይ ከአንድ ሚዲያና ከአንድ ድርጅት ማለትም ከህወሓት ውጪ እንዳያዳምጥ ለታፈነው ለትግራይ ህዝብ እንደ ዋና ማስፈራሪያና እንደ ማደናገሪያ እየተጠቀመችበት ትገኛለች። አሃዳዊነት የሚለው ቃል ፖለቲካዊ ትርጓሜ በአንድ ስልጣን ስር ብሔር ብሔረሰቦችን ጨፍልቆ መግዛትን፣ መተዳደርን ለማመልከት የተቀመጠ ቃል ነው። ነገር ግን በተጨባጭና በማስረጃም አሁን ወይም ትላንትና መሬት ከነበረው እውነታ ተነስተን ለመሆኑ ማን ነው በአሃዳዊነት መፈረጅና መጠቀስ የነበረበት ብለን ስንጠይቅ ሁሉንም አሃዳዊነት አሟልታ የምትገኘው ራሷ ህወሓት እንጂ ብልጽግና አለመሆኗን እንረዳለን። የብልጽግና ፓርቲ ከተለያዩ ብሔር ብሔረሰቦች የተዋቀረ ሲሆን በተወከለባቸው አካባቢዎች ወይም ክልሎች ውስጥም የተለያዩ ተገዳዳሪ የፖለቲካ ድርጅቶች በነጻነት ሐሳባቸውን የሚያራምዱበትን ስርዓት የገነባ ነው። በብልጽግና ፓርቲ ውስጥ የዶክተር አብይ አማች ወይም ዘመድ አይገኝም። ብልጽግና በዕድሜውም ገና ልጅ ፓርቲ ከመሆኑ አንጻር ገና ብዙ እመርታዎችና ማሻሻያዎችን ያሳያል ተብሎ የሚገመት ፓርቲ ነው። የህወሓት ፓርቲ ሀገርን የማስተዳደር ዕድል ባገኘባቸው 27 ዓመታት ውስጥ ከራሱ ብሔር ውጭ ማንንም የማያምንና የማያሳትፍ ሲሆን በስመ ፌዴራሊዝም ሀገሪቱን በሙሉ በአንድ ብሔርና ከአንድ የዘር ግንድ ብቻ በተወሳሰቡ መሳፍንታት ወይም ባንዳዎች፣ በጋብቻ በጎጥ በተሳሰሩ ውስን ሰዎች ወይም ቡድኖች ጁንታዎች ብቻ ሀገሪቱን ጠፍረው ይገዙ እንደነበር የአደባባይ ሐቅ ነው። ህወሓት ወያኔ ይህንን የአህዳዊነት ስልጣን ለቀሪው የትግራይ ህዝብ ለማስረከብ አይፈልጉም። እንግዲያውስ ስልጣናቸውን ማስረከብ የሚፈልጉት በኢትዮጵያ ግብር ከፋይ ህዝብ በተሰበሰበው ሀብትና ገንዘብ በውጭ ሀገሮች ለሚያስተምሯቸው ልጆቻቸው ለግልገል ጁንታዎቹ ለማስረከብ ስልጣንን በዘር የማውረስ እቅድ እንደነበራቸው የሚታወቅ ጉዳይ ነበር። ህወሓት አህዳዊ ስለመሆኗ ዋናው ማረጋገጫ እኛ ከወደቅን የትግራይ ሕዝብም አብረህ ትወድቃለህ እያሉ በአንድ ፓርቲ ብቻ እንዲያመልክ የስዩመ እግዚአብሔር የፕሮፓጋንዳ ዋናው አጀንዳ ማድረጋቸው ትክክለኛው የአህዳዊነታቸው ማስረጃችን ነው። ህወሓት አህዳዊ መንግስት ስለመሆኑ ራሱ በእጅ አዙር እየመሰከረ ይገኛል። ይኸውም 100% ተመርጫለሁ ማለቱ በራሱ ጊዜ እኔና እኔ ብቻ ተወዳድረን እንደማለት ወይም ብቸኛው ትናንት የኢትዮጵያ ዛሬም የትግራይ ፈላጭ ቆራጭ አህዳዊ መንግስት ስለመሆኑ ዋና መረጃችን ነው። ትህነግ በተደጋጋሚ የትግራይና የኢትዮጵያን ሕዝብ ሲያስፈራበት ከምንሰማው ጩኸት ዋነኛው ህወሓት ከሌለ ኢትዮጵያ ትፈርሳለች ማለቱን ሰምተናል። ይህ በራሱ ጊዜ ህወሓትን ብቻ ብቸኛውና ዘላለማዊ አማራጭ አድርጎ ማቅረቡንና አምባገነንነት ወይም አህዳዊነትን የሚያመላክተን ሆኖ አግኝቼዋለሁ። ሌላው አሳዛኙ ነገር ምንም የማያውቁትን የዕድሜ በታች የሆኑትን ለጋ የትግራይ ልጆችን እያስጨረሰ ያለው ህወሓት ነገ እውነታው ለዓለም ሲጋለጥ የትግራይ ህዝብ ምን ያክል ልቡ በሐዘንና በቁጭት ሊሰበር እንደሚችል መገመት ይቻላል። በዚህ ጽሑፌ ላይ ራሴን የብልጽግና ደጋፊ ወይም አሽቃባጭ ለመሆን አይደለም። ብልጽግናም ይሁን ሌላው ፓርቲ ስራው ያውጣው እያልኩኝ በዚሁ ጽሑፌን እገታለሁኝ በማለት ጸሐፊው አብዱ ኢማም ጽሑፉን ይቋጫል። እኔም ወንድማችሁ በያ ቸር ይግጠመን፣ ለሀገራችን ሰላም ብልጽግና ይሁን እያልኩ እሰናበታለሁ።